ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። የኢትዮጵያ ሀገር መከላከያ ሰራዊት በሶማሊያ የሰላም ማስከበር ሚናውን እየተወጣ ይቀጥላል ወይንስ ከመጪው ጥር ወር በኋላ ለቆ ይወጣል? ዛሬ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ዙሪያ የሚያስተላልፈው ውሳኔ በጉጉት እየተጠበቀ ይገኛል። ዝርዝሩን በዜናችን ትሰሙታላችሁ። በሐረሪ ክልል የተዘጉ ባንኮች መነጋገሪያ ርዕሰ ነጥብ ሆነዋል። የክልሉ መንግስት ባንኮቹ የተዘጉት ለኮሪደር ልማት ገንዘብ ባለማዋጣታቸው ነው የሚለው ምክንያት እያጣጣለ ነው። ለበርካታ ሳምንታት የተዘጉት የሐረሪ ክልል የባንክ ቅርንጫፎች ጉዳይ የዜናችን ትኩረት ነው። በመዲናችን አዲስ አበባ እስከ ምሽቱ 4 ሰዓት ድረስ የተላለፈውን ውሳኔ በተመለከተም የተሰማ አዲስ መረጃም በዜናችን ይደመጣል። በኢትዮጵያ የተለያዩ ዩኒቨርሲቲዎች በተማሪዎች አማካኝነት የተቀሰቀሰው አድማ መነሻ ምክንያቱ ምንድን ነው? ከተለያዩ ዩኒቨርሲቲዎች የተሰሙ መረጃዎችም በዝርዝር የሚዳሰሱ ይሆናሉ። ከዚህ ባለፈ በትግራይ ክልል ማዕከላዊ ዞን አክሱም ከተማ የሙስሊም ተማሪዎች ተቃውሞን የተመለከቱ መረጃዎችም የሚዳሰሱ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ ሰላም ማስከበር ሚና ተሰማርቶ በቆየው አትሚስ የመተካት ሂደት ዙሪያ ድምፅ ለመስጠት እንደሚሰበሰብ ተሰምተዋል። ኢትዮጵያና ሶማሊያም በስብሰባው እንደሚሳተፉ ተሰምተዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ ሰላም ማስከበር ተግባር ተሰማርቶ በቆየው የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ወይም አትሚስ የመተካት ረቂቅ ውሳኔ ላይ በዛሬው ዕለት ተሰብስበው ድምፅ እንደሚሰጥ ታውቋል። በምክር ቤቱ አሰራር ደንብ ቁጥር 37 መሰረት ኢትዮጵያና ሶማሊያ በስብሰባው እንደሚሳተፉ ከጸጥታው ምክር ቤት ድረገጽ የተገኘው መረጃ ያሳያል። የአፍሪካ ህብረት የሶማሊያ ሽግግር ተልዕኮን ወይም አትሚስ የቆይታ ጊዜ ከ4 ቀናት በኋላ ታህሳስ 22 ቀን 2017 ዓ.ም የሚጠናቀቅ ይሆናል። በቀጣይ በሶማሊያ ተልዕኮ ተሰጥቶት የሚሰፍረው ጦር ለ12 ወራት የሚቆይ ሲሆን ውሳኔው በአፍሪካ ህብረት የጸጥታ ምክር ቤት ጸድቆ በመንግስታቱ ድርጅት ተቀባይነት ማግኘቱ የሚታወስ ነው። ከታህሳስ 23 ቀን 2017 ዓ.ም ጀምሮ በቀጣይ ተልዕኮ ተሰጥቶት የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል መለዮን በመልበስ በሶማሊያ የሚሰፍረው ጦር ብዛት 1000 የሚደርሱ የፖሊስ አባላትን ጨምሮ በጥቅሉ 12626 መሆኑን ነው የተገለጸው። ኢትዮጵያን ጨምሮ በርካታ በሶማሊያ የሰፈሩ የአትሚስ ጦር አዋጭ ሀገራት የትኛውም የድህረ አትሚስ ዝግጅት ከመወሰኑ በፊት አስፈላጊ ጉዳዮችን በጥንቃቄና በጥልቀት መመርመር እንደሚያስፈልግም ሲገልጹ መቆየታቸው የቅርብ ቀናት ትውስታ ነው። ከአትሚስ በኋላ የሚደረግ ማንኛውም ችኮላ የተሞላበት ስምምነት ሽብርተኝነትን በመዋጋት ረገድ እስካሁን የተገኙ ስኬቶችን አደጋ ላይ ይጥላል የሚል የጋራ ስጋት እንዳላቸው መግለጻቸውም የሚታወስ ነው። ዜናችን እንደቀጠለ ነው። የሐረሪ ክልል መንግስት ለኮሪደር ልማት ገንዘብ አላወጡም በሚል የንግድ ተቋማት ተዘግተዋል መባሉን ውድቅ አድርጓል። የክልሉ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ እርምጃ የተወሰደው ግንባታቸውን ባላጠናቀቁ ህንፃዎች ላይ አገልግሎት ሲሰጡ የነበሩ የንግድ ተቋማት ላይ መሆኑን ይፋ አድርጓል። የቢሮ ኃላፊ አቶ እስማኤል ዩሱፍ እንደሚሉት ከሆነ በሐረር ከተማ የህንፃ አዋጅ ቁጥር 624 2001 እና ኢንቨስትመንት አዋጅ ቁጥር 1180 2014 ላይ የተቀመጡትን ህጎች ተላልፎ በተገኙ ህንፃዎች ላይ አገልግሎት እንዳይሰጡ እግድ መጣሉን ይፋ አድርገዋል። እርምጃ የተወሰደው የህንፃና የኢንቨስትመንት አዋጅን በመተላለፍ ግንባታቸው ባልተጠናቀቁ ህንፃዎች አገልግሎት መስጠት የጀመሩ አልሚዎችን ወደ ስራ ለማስገባት መሆኑን ገልጸው መስፈርቱን ባሟሉ ህንፃዎች ላይ የተከፈቱ የንግድ ተቋማት ወደ ስራ እንዲመለሱ መደረጉን አመላክተዋል። በዚህ ምክንያት በክልሉ ለኮሪደር ልማት ባለመዋጣቱ ምክንያት የታሸገ አንድም ተቋም አለመኖሩን ሞግተዋል። በቅርቡ የኢትዮጵያ ባንኮች ማህበር በሐረሪ ክልል የሚገኙ 43 ባንኮች ለኮሪደር ልማት የተጠየቁትን 2 ሚሊዮን ብር ማዋጣት አልቻሉም ሲል ገልጾ የነበረ ሲሆን ለ9 ቀናት ያክልም ባንኮቹ ተዘግቶ እንደነበረ የአሜሪካ ድምጽ ራዲዮ ዘገባ ያሳያል። ለዜና ምንጩ ቃላቸውን የሰጡት የማህበሩ ዋና ጸሐፊ አቶ ደምሰው ካሳ እንደገለጹት አንዳንድ ባንኮች ባላለቁ ህንፃዎች ውስጥ መሰራታቸውን ገልጸው ነገር ግን ለእግድ ዋና ጉዳይ ገንዘቡን አላዋጣም በማለታቸው ምክንያት ነው ብለዋል። በመዲናችን አዲስ አበባ እስከ ምሽቱ 4 ሰዓት ያለ ታሪፍ ጭማሪ የትራንስፖርት አገልግሎት እንዲሰጥ ትዕዛዝ ተሰጥቷል። በአዲስ አበባ ከተማ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ ያለ ታሪፍ ጭማሪ የትራንስፖርት አገልግሎት እንዲሰጡ የትራንስፖርት ቢሮ አስታውቋል። የከተማ አስተዳደሩ ካቢኔ በአካሄደው አራተኛ ዓመት አራተኛ መደበኛ ስብሰባ የትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ እንዲሰጥና በሁሉም የኮሪደር ልማት በሚተገበርባቸው ቦታዎች የትራንስፖርት አገልግሎት ዕለታዊ የጊዜ ሰሌዳ እንዲጠቀሙ መደረግ አለበት ሲል መወሰኑ ይታወሳል። የአዲስ አበባ ትራንስፖርት ቢሮ በውሳኔ መሰረት አውቶቡሶች፣ ሚኒባሶች መደበኛ በሚሰሩበት መስመር ቀን ላይ በሚከፈለው ህጋዊ ታሪፍ መሰረት አገልግሎት እንዲሰጡም ነው ያሳሰበው። የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳትም እስከ ምሽቱ 4 ሰዓት አገልግሎት ማግኘት እንደሚችሉ ነው ይፋ ያደረገው። የትራንስፖርት ቁጥጥር ሰራተኞችና የሚመለከታቸው አካላትም ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡም ነው ጥሪ ያቀረበው። ከሰሞኑ በሶስት የኢትዮጵያ ዩኒቨርሲቲዎች የሚቀርብላቸው ምግብ ጥራትና መጠን ቀንሷል በሚል ተማሪዎች ተቃውሞ አስነስተዋል። ከ2 ሳምንት በፊት ትምህርት ሚኒስቴር በምግብ ዋጋ ንረት ምክንያት የተማሪዎች ዕለታዊ የምግብ በጀት ላይ ማሻሻያ ማድረጉን ለሁሉም ዩኒቨርሲቲዎች በጻፈው ደብዳቤ አስታውቆ ነበር። በዚህም 22 ብር የነበረው የአንድ ተማሪ ዕለታዊ ምግብ በጀት ወደ 100 ብር ከፍ እንዲል ተወስነዋል። ከታህሳስ ወር ጀምሮ በወጥነት በሁሉም ዩኒቨርሲቲዎች ተግባራዊ ይሆናል የተባለው አዲስ የምግብ በጀት ከተመኑ ጋር የተጣጣመ ሜኑ ወይንም የምግብ ዝርዝር እንደተዘጋጀለትም ሚኒስቴሩ ገልጸዋል። ይህ አዲስ የምግብ ዝርዝር ዝቅተኛ መስፈርትን መሰረት በማድረግ እንደተዘጋጀ የገለጸው ትምህርት ሚኒስቴር ዩኒቨርሲቲዎቹ የአካባቢዎቹን ነባራዊ ሁኔታ ከግምት ውስጥ ማስገባት ጭማሪ ሊያደርጉ እንደሚችሉ ይጠቁምም ነበር። ይሁን እንጂ ካለፈው ሳምንት ጀምሮ የሶስት ዩኒቨርሲቲ ተማሪዎች በሚቀርብላቸው ምግብ ጥራት ተቃውሞ አሰምተዋል። በአዲሱ የምግብ ዝርዝር ቅር የተሰኙ የደባርቅ፣ ደብረ ብርሃንና መቀሌ ዩኒቨርሲቲ ተማሪዎች በመመገቢያ አዳራሾቻቸው ተቃውሞ ሲያሰሙ ንብረት ውድመትን ጨምሮ በጸጥታ ኃይሎች እስርና ድብደባ እንደተፈጸመባቸው የቢቢሲ ዘገባ ያሳያል። ተቃውሞ በተጀመረበት ደባርቅ ዩኒቨርሲቲ ባለፈው ሳምንት ሐሙስ ተማሪዎች ምሳ ሰዓት ላይ የቀረበላቸውን መጠንና ጥራት ቀንሶ በማግኘታቸው የመመገቢያ አዳራሽ ወይም ካፌ ውስጥ ግርግር መፍጠራቸውን ምንጮች ስለመናገራቸው ዘገባው አትተዋል። ተማሪዎች ተቃውሟቸውን ለማሰማት ከመመገቢያ አዳራሽ ወጥተው ወደ አስተዳደር ህንፃ እያቀኑ እያለ አድማ ብተና የተባሉ የጸጥታ ኃይሎች ተቃውሞውን ለመበተን መሳሪያ ወደ ላይ እየተኮሱ እንደነበረም ነው የተገለጸው። ተማሪዎች ተቃውሟቸውን ሲያሰሙ በጸጥታ ኃይሎች ድብደባና እስርም እንደገጠማቸው ተናግረዋል። በተመሳሳይ የደብረ ብርሃንና መቀሌ ዩኒቨርሲቲዎችም ተማሪዎች ተቃውሞ ማሰማታቸውን የኢትዮጵያ ተማሪዎች ህብረት ለዜና ምንጩ ቢቢሲ ተናግረዋል። ዩኒቨርሲቲዎች ተማሪዎቻቸውን ለመቀለብ በመንግስት ከተመደበላቸው 22 ብር በተጨማሪ ከ100 ብር በላይ ድጎማ በማድረግ ምግብ ያቀርቡ እንደነበረ ህብረቱ አስታውሰዋል። በ22 ብር ብቻ አልነበረም እየተቀለበ የነበረው የሚሉት የህብረቱ ፕሬዝዳንት አየሎም ስዩም ዩኒቨርሲቲዎች አዲስ የምግብ በጀት ማሻሻያን ተከትለው ድጎማቸውን በማንሳት በ100 ብር ምግብ ማቅረብ መጀመራቸውን ተናግረዋል። በዚህ ምክንያት ጭማሪ የት ሄደ የት ገባ በሚልም በተማሪዎችና በዩኒቨርሲቲዎች መካከል አለመግባባት መፈጠሩን ነው የጠቆሙት። የዩኒቨርሲቲ ተማሪዎች በዋናነት የምግብ በጀት ማስተካከያ ሲደረግ የሚቀርብላቸው የምግብ ጥራት በፊት ከጠበቁት በታች ቀንሶ ማግኘታቸው ለተቃውሞ መነሻ ሆኗል። የሐዋሳ ዩኒቨርሲቲ የሶስተኛ ዓመት ተማሪ በዩኒቨርሲቲ ተማሪዎች በተለምዶ 04 የሚባለው ስጋ ወጥ መቅረብ ማቆሙን ጠቁሞ በአዲሱ የምግብ ዝርዝር የተካተቱ ቅንጬ የመሰሉ ምግቦች እንደማይቀርቡም ነው የተናገረው። ምግቡ ሳይስተካከል ተመርቀን ስንወጣ በ100 ብር ወጪ መጋራት ልንከፍል ነው፣ ስናስለው ከ100 ሺህ ብር በላይ ሊሆን ይችላል በማለትም በምግብ በጀት ማስተካከያው ተማሪው ተጠቃሚ ሳይሆን ባለዕዳ ሊሆን እንደሚችል ስጋቱን ገልጸዋል። የወጪ መጋራት ክፍያ ወይም cost sharing የአንድ ተማሪ ዕለታዊ ምግብ ፍጆታ በ22 ብር ታስቦ ተማሪዎች ትምህርታቸውን ሲያጠናቅቁ ለመንግስት እንዲከፍሉ እንደሚደረግ የሚታወቅ ነው። ከዚሁ ጋር በተያያዘ በትግራይ ክልል ማዕከላዊ ዞን አክሱም ከተማ በትምህርት ቤቶች ውስጥ ሂጃብ እንዳይለብሱ መከልከላቸውን የሴት ሙስሊም ተማሪዎች ተናግረዋል። ተማሪዎቹ የትምህርትና የሃይማኖት ነጻነታችንን ይጋፋል ሲሉ ውሳኔውን ተቃውመዋል። ስማቸው እንዳይገለጽ የጠየቁ ተማሪዎች ትምህርት ቤቶች ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት ቅጥር ግቢ ውስጥ እንዳይገቡ መከልከላቸውን፣ ይህም ቅሬታ ማስነሳቱን ነው ለመገናኛ ብዙሃን የሚናገሩት። ትምህርት ቤቶች የመማር መብታችንን እየነፈጉን ይገኛሉ፣ በሃይማኖታችን የሚጠበቅብንን ሂጃብ በመልበሳችን ምክንያት። በዚህ ምክንያት ከዩኒፎርማችን ቀለም ጋር የሚስማማ ሂጃብ እንድንለብስ ብንጠይቅም እንኳን አልተፈቀደልንም ሲሉም አክለዋል። የማዕከላዊ ዞን እስልምና ጉዳዮች ተወካይ የሆኑት ጌቱ ካሳ በበኩላቸው ውዝግቡ ከ2 ወራት በፊት መጀመሩን ገልጸው በወቅቱ ለሚመለከታቸው አካል ደብዳቤ ተጽፎ ተማሪዎች ትምህርት መቀጠላቸውን አስታውሰዋል። ይሁን እንጂ ከ2 ዓመት በፊት እንደገና ወደ ትምህርት ቤት እንዳይገቡ መከልከላቸውን በመጠቆም የአክሱም ከተማ እስልምና ጉዳዮች ጽሕፈት ቤት የከተማውን ትምህርት ቢሮ በማሳተፍም ችግሩን ለመፍታት ጥረት ሲያደርግ መቆየቱን አመላክተዋል። ችግሩ በቅርቡ ተቀርፎ ተማሪዎች የክፍል ጓደኞቻቸውን እንዲቀላቀሉ እናደርጋለን ብለን እናምናለን ሲሉ ስለመናገራቸው አዲስ ስታንዳርድ ዘግበዋል። የአክሱም ከተማ የእስልምና ጉዳዮች ጽሕፈት ቤት ሐሙስ መስከረም 30 2017 በጻፈው ደብዳቤ በአራት ትምህርት ቤቶች የ12ኛ ክፍል ተማሪዎችን ጨምሮ በአጠቃላይ ወደ 140 የሚጠጉ ተማሪዎች ለብሔራዊ ፈተና ምዝገባ መከልከላቸውን ገልጾም ነበር። በመጨረሻም በኢትዮጵያ ካሉ 30 የግል ባንኮች ውስጥ ሀብታቸው ከ1 ቢሊዮን ዶላር የሚያልፈው አራት ብቻ ነው ተብሏል። የፋይናንስና ኢንቨስትመንት ባለሙያውን አቶ መረድ ፍቅረ ዮሐንስን ዋቢ ያደረገው የሸገር ሬዲዮ ዘገባ የኢትዮጵያ የግል ባንኮች መንግስት ለግሉ ዘርፍ ፕሮጀክት ግንባታ ገንዘብ ልበደር ቢል እንኳን የማበደር አቅም የላቸውም ሲሉ አስረድተዋል። የፕራግማ ካፒታል መስራችና ስራ አስኪያጅ የሆኑት አቶ መረድ የውጭ ባንኮች እንዲገቡ የሚፈቅድ አዋጅ መጽደቁ የዘገየ እንጂ የፈጠነ ውሳኔ አይደለም ሲሉ አስረድተዋል። ኢትዮጵያ ከዚህ በኋላ የባንክ መስኩን ከውጭ ባንክ ጠብቃ ማቆየቷ ጥቅሙ የሀገር ሳይሆን የ450 ሺህ ባንክ አክሲዮኖች ባለቤቶች ነው ይላሉ። ለዚህም ከ450 ሺህ ባለ አክሲዮኖች ጥቅም የሀገር ጥቅም ስለሚበልጥ የውጭ ባንኮች እንዲገቡ የሚፈቅድ አዋጅ ተገቢ ነው ሲሉ የፋይናንስና ኢንቨስትመንት ባለሙያው መናገራቸውን የሸገር ሬዲዮ ዘገባ ያሳያል። ባንኮቹ ማበደርም ሆነ ለሀገር መጥቀም የሚችሉት ባላቸው ሀብት መጠን ነው የሚሉት አቶ መረድ ፍቅረ ዮሐንስ ለአብነት ያክል የሀገሪቱ ትልቁ ባንክ ሀብቱ 1.4 ትሪሊየን ብር ብቻ ነው። ከዚህ ባንክ 300 ቢሊዮን ብር መበደር ይቻላል፣ ምክንያቱም ሀብቱ ትልቅ በመሆኑ ምክንያት ሲሉ አስረድተዋል። ነገር ግን በቅርብ የተመሰረቱት የግል ባንኮች ሀብታቸው 30 ሚሊዮን ብር አይሞላም ሲሉም ጠቁመዋል። ከነዚህ 10 ቢሊዮን ብር ልበደር ብትል ለባንኩ ስጋት ነው ሲሉ አስረድተዋል። የባንኪንግ ስራ ሰፊ ደብተር ይዘህ ሰፊ ሀብት መያዝ ነው የሚሉት ባለሙያው ይህን ማድረግ ሲቻል ነው ትልቅ ብድር መስጠትም ሆነ ሰፊውን ማህበረሰብ ማገልገል የሚቻለው ሲሉም አስረድተዋል። ኢትዮጵያ ውስጥ ገብተው ይሰራሉ ተብለው የሚጠበቁት የውጭ ባንኮች ውስጥ አንዱ ኤኮ መሆኑን የፋይናንስና ኢንቨስትመንት ባለሙያው አቶ መረድ ፍቅረ ዮሐንስ ተናግረዋል። ባንኩ ኢትዮጵያ ውስጥ አሁን ተቀጽላ ቢሮ እንዳለውና በ33 ሀገራት ውስጥ እየሰራ እንደሆነ በመጠቆም የባንኩን የሀብት መጠንም ከኢትዮጵያ ባንኮች ጋር ሲያነጻጽሩት ከፍተኛ ልዩነት እንዳለው አስረድተዋል። ኤኮ ባንክ በአፍሪካ 14ኛ ደረጃ ላይ እንደተቀመጠ በመጠቆም ደብተሩ ያለው ሀብት ግን 29 ቢሊዮን ብር እንደሆነም አስረድተዋል። የኢትዮጵያ የግል ባንኮች ግን ከአራቱ ባንኮች ውጭ አንዳቸውም 1 ቢሊዮን ዶላር የሚሞላ ሀብት የላቸውም ሲሉ አቶ መረድ አስረድተዋል። ለዚህም የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ መጽደቁ የኢትዮጵያ ባንኮች እንዲወዳደሩ ያደርጋቸዋል ብለዋል። የኢትዮጵያ ባንኮች ከሚገቡ የውጭ ባንኮች ጋር ተወዳዳሪ መሆን የሚችሉት ደግሞ ካፒታላቸውን ማሳደግና መዋሃድ ሲችሉ ብቻ እንደሆነ የፋይናንስና ኢንቨስትመንት ባለሙያው አቶ መረድ ፍቅረ ዮሐንስ ተናግረዋል። ከዚህ በኋላ በኢትዮጵያ ባንኮች የተለመደው ገንዘብን በቋንቋ፣ በብሔርና በሃይማኖት ውስጥ መደበቅ አያስኬድም ሲሉ ነው የሞገቱት። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።